Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ቢስሚላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በሸሪዓችን ግርዛት፣ ጥፍርን መቁረጥ፣ በብልትና በብብት አካባቢ የሚበቅሉ ፀጉሮችን መቁረጥ ወይ ደግሞ ማሳጠር ወይ ደግሞ መላጨት ወይ ደግሞ መንጨት፣ እንዲሁም ደግሞ ሬዝን ወይ ደግሞ ቀድሞ ቀመስ መቀነስና የመሳሰሉት እነዚህ በሸሪዓ ምን ያህል ጊዜ መቆየት ነው የሚፈቀደው የሚለውን አብረን እንመለከታለን። እስከ መጨረሻው እስከ ቪዲዮ መጨረሻ ድረስ ልብ ብላችሁ ተከታተሉ። ብዙ የምንጠቀማቸው ነገሮች ይኖራሉ። ከነቢይ ሰለላሁ ዐለይሂ ወሰለም የተላለፉልን በርካታ ወይ ደግሞ የተለያዩ ሐዲሶችን አብረን እንመለከታለን። ፈሐያኩሙላሁ ብያለው። አህለን ወሰህለን ወመርሐበን ብያለው። የተወደዳችሁና የተከበራችሁ የዳዕዋ እንደ ፒስ ታዳሚያን በያላችሁበት ሰላም ይድረሳችሁ። ፈአህለን ወሰህለን ወመርሐበን ብያለው። እንግዲህ እንደተለምዷችሁ ሁላችሁም ለወንድም እህቶቻችሁ ካደረሳችሁ በኋላ መልሳችሁ ወደ ደርሳችሁ እንደምትመጡ አልጠራጠርም። ይሄ ሁሌ አደራ የምንለው ነገር ስለሆነ ምንም አደራ ማለት አያስፈልግም ከእንግዲህ ወዲያ። ምክንያቱም ማሻአላህ እናንተው ራሳችሁ እያደረጋችሁት ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላ ተናጋሪውንም ሰሚውንም ኸይሩን ይግጠመን፣ ቸሩን ይወፍቀን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላል ኢክራም። እነሆ ዲንህን እወቅ በሚለው አበይት መርህ ስር የምንከታተለውን የፍቅህ ደርስ እንጀምራለን ኢንሻአላህ ተዓላ። ሁላችንም በያለንበት በርትተን ይህንን ደርስ ለሌሎች ማድረስ መቻል አለብን። ኢስላማዊ አደራችንን እንወጣ። ነቢይ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ብለዋል። ከኔ አንዳች አያት እንኳን ብትሆን አድርሱ ለሌሎች በማለታቸው እኛም በተቻለ መጠን ለሌሎች ለማድረስ የምናደርገው ጥረት ያላሰለሰ መሆን አለበት። አላህ ስብሓነሁ ወተዓላ እኔንም እናንተንም ለኸይር ይግጠመን። አላህ ስብሓነሁ ወተዓላ በፈድሉ በራህመቱ ካከናነባቸው ምርጥ ባሮቹ ያድርገኝ ያድርጋችሁ። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ ይህ ፕሮግራማችን በፌስቡክ እና እንዲሁም ደግሞ በዋትሳፕ እንዲሁም በቴሌግራም እንዲሁም በፌስቡክ እየተላለፈላችሁ ነው። በፌስቡክ፣ በዩቲዩብ፣ እንዲሁም ደግሞ በቴሌግራም እየተላለፈላችሁ የሚገኝ ደርስ ነው። አህለን ወሳህለን ብለናል። አላህ ሱብሓነሁ ወተዓላ ኸይሩን ይግጠመን። አላህ ሱብሓነሁ ወተዓላ ኸይሩን ይወፍቀን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እና ወንድሞቼ በተቻለን መጠን ወደ ኸይር እንሽቀዳደም። ወሳቢቁ ብሏል አላህ ሱብሓነሁ ወተዓላ፣ ወሳሪዑ ብሏል ጀለ ፊ ዑላህ። እናም እኛም ወደ ኸይር የምናደርገውን እሽቅድድም እጅግ የበረታ ልናደርገው ይገባናል። ምክንያቱም እኛ ኸይር ፈላጊዎች ነን፣ እኛ ወደ ኸይር ተሽቀዳዳሚዎች ነንና አላህ ሱብሓነሁ ወተዓላ እኔንም እናንተንም ያበርታን፣ ኸይሩን ይግጠመን፣ ኸይሩን ይወፍቀን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንዳልኳችሁ ሁሉ ኪታባችሁም ወደ ደቡብ አፍሪካ ደርሶላችኋል። እናም ደቡብ አፍሪካዎች ተዘጋጁ። ከሚቀጥለው ቀን ወይ ደግሞ ከነገ ጀምሮ ለመውሰድ ዝግጅት አድርጉ። እዛ ዘመድ ያላችሁ ወንድሞቼ ወይ ደግሞ ጓደኛ ያላችሁ ወንድሞቼ ሌሎችን እንድታነቃቁ እንድታስታውሷቸው። አልሐምዱሊላሂ ረቢል ዓለሚን። ሊንዲዲ በመጨረሻ ስለደረሳት ሙባረክ አለይኪ በሏት። ጨቅጭቃ ልትገለን ጨቅጭቃ አይደለ እንደ ሊንዲዲ? እሺ አልሐምዱሊላህ እንኳን ደረሰሽ፣ ሙባረክ አለይኪ በሉልን፣ እንኳን ደረሰሽ በሉልን። ኢንሻአላህ ስለደረሳት ምን እንደምታደርግልን ምን እንደምትጋብዘን እናያለን። ከሷው እንጠብቃለን። ይህንን ሰው ጋብዙኝ አይልም። የተደሰተ ሰው ነው አስቀድሞ ግብዣውን የሚያቀርበውና እናም ጀዛኪላሁ ኸይረን፣ አላህ ይባርክልሽ፣ በሰጠሽ የምትጠቀሚበት ያድርግሽ። ባረከላሁ ለና ወለክ። አላህ ስብሓነሁ ወተዓላ ጀዛኪላሁ ኸይረን እንላለን። በተለይ ደግሞ አልአይኖች ጀዛኩሙላህ ኸይረን፣ ዱባዮች ጀዛኩሙላህ ኸይረን። በተለይ ደግሞ ሻርጃ ልዩ ስራ እየሰሩ ነው በአሁኑ ሰዓት። አላህ ሱብሓነሁ ወተዓላ ጀዛቸውም በጀነት ይመልስላቸው። ጀዛኩሙላሁ ኸይረን። እንዲሁም በየቦታው የምትገኙ አከፋፋዮች በሙሉ አላህ ሱብሓነሁ ወተዓላ ይህን የምትሰሩትን ስራ አላህ ሱብሓነሁ ወተዓላ አላህ በኸይር ይክፈላችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይወፍቀን ሁላችንንም፣ ሁላችንንም ያ ሐዩ ያ ቀዩም አላህ ይወፍቀን። እናም እንበርታ። በተቻለን መጠን ይሄን ቪዲዮ ቶሎ ብለን አሰራጭተን ደርሱ በየቦታው እንዲደርስ የማድረግ ኃላፊነታችንን እንወጣለን። እኔንም እናንተንም አላህ ምንዳውን ይከትብልን። ያ ረቢ ከትብልን፣ ያ አላህ ከትብልን፣ ያ ከሪም ቸረን እንላለን አላህን ሱብሓነሁ ወተዓላ። እናም ቢኢዝኒላሂ ጀለ ጀላሉህ ደርሳችሁ ከጥቂት ሴኮንዶች ወይ ደግሞ ደቂቃ በኋላ ይጀምራል። እነዚህን ዛሬ የምንማራቸውን በተለይ ሴት እህቶቻችንና አንዳንድ ወንዶች ከፍተኛ የሆነ ስህተት የምንፈጽምበት ነገር ነው። ይህም ስህተት ደግሞ ማስተካከል ግድ ይለናል። አላህ ሱብሓነሁ ወተዓላ የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከተሉ ብሎናል። አለይኩም ነቢ ሰለላሁ ዐለይሂ ወሰለምም እንደዛው የኔን ሱናና የኹለፋዎቹን ሱና ተከተሉ ብለውናል። የነሱን ሱና የተከተለ ደግሞ አይጠምም ብለዋልና ይሄ ነገር በተለይ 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 ለሴት እህቶቼ በጣም ነው ደግሜ ደጋግሜ አደራ ምላቸው። ወንዶችም እንደዛው። አንዳንድ ወንዶች እጅግ የሚያሳዝን ስራ የሚሰሩ አሉ። ከነዚህ ዛሬ ከምንማረው ደርስ ውስጥ ብዙ ስህተት እያንዳንዳችን እንደምናገኝ አሁን ታውቁታላችሁ። ልብ ያላልነው ነገር ነው። ኢንሻአላሁ ተዓላ አላህ ሱብሓነሁ ወተዓላ ይለፈን እያልን ሁላችንንም ዱዓ ለራሳችንም ለወንድሞቻችንም እናድርግና ይሄን ነገር እርስ በራሳችን እንተዋወስ፣ እንተዋወስ፣ እንተዋወስ። ምክንያቱም ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ሙእሚን ለሙእሚን ማስታወሱ ደግ ስራ ነው፣ ትልቅ ስራ ነው። አላህ ሱብሓነሁ ወተዓላ እኔንም እናንተንም ያበርታን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ከምትወዱት ኪታባችሁ በዛሬው ዕለት ልዩ በሆነ ደርስ እንደገና ለመገናኘት በቅተናል። አልሐምዱሊላሂ ረቢል ዓለሚን። የምትወዱት መጽሐፋችሁ ኢስላም ይኸውላችሁ። በርካታ ወንድሞችና እህቶች በዛሬው ዕለት በእጃቸው አስገብተዋል። በተለይ ደግሞ ኤሚሬትሶች፣ ኢማራት ውስጥ የምትኖሩ በርካታ፣ እንዲሁም ደግሞ ደቡብ አፍሪካዎች ከነገ ጀምሮ ለመውሰድ እየተዘጋጁ ነው። እንዲሁም በሳውዲና በሌሎች በኩዌት በተለያዩ ሀገሮች የሚገኙ እየወሰዱ ይገኛሉ። ፈአህለን ወሳህለን ብያለው። ልዩ የሆነ እንግዲህ ትምህርት እንወስዳለን በዛሬው ዕለት። እሺ፣ ኢስላም፣ ቢስሚላህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ፣ አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ፈአህለን ወሰህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲን አልኢስላም ሁለንተናዊ የሆነ ዲን፣ የሰው ልጆችን መብትና መብት በተለይ በተለይ ነፍሶቻቸውን፣ ጤንነታቸውን፣ ክብራቸውንና የተለያዩ ነገሮችን ይጠብቅላቸዋል። አልፎም ተርፎ ጤንነታቸውን እንዲጠብቁ ያበረታታቸዋል። እንዲሁም ደግሞ ግዴታቸውን እንዲወጡ ያዛቸዋል። ለዚህም ነው አላህ ሱብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም በርህራሄው የላካቸው። ወሊላሂ አልሐምዱ ወልሚና። አልሐምዱሊላሂ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ያደረገኝን አላህን አመሰግናለሁ። አልሐምዱሊላሂ ረቢል ዓለሚን። እናም ኢስላም ጤንነታችንን እንድንጠብቅ ካዘዘን ነገሮች መካከል ወይ ደግሞ ጤንነታችን እንዲጠበቅ ከሚያደርጉ ነገሮች መካከል አበይቶቹን ከዚህ በፊት የተመለከትናቸው አሉ። ለምሳሌ ኢስቲንጃ፣ ኢስቲጅማር፣ ውዱእ፣ ገላን መታጠብና የመሳሰሉት በርካታ የሆኑ ጥቅሞች ያሉትን እየተማርን እንገኛለን።
ከዚህ መካከል በዛሬው ዕለት የምንመለከተው ሱነኑል ፊጥራ፣ ሰዎች የማንኛውም ሃይማኖት ተከታይ ይሁን የትኛውም ይሁን እምነት የያዘ ይሁን በተፈጥሮ የሚያስወግዳቸውን ነገሮች ነው። ነገር ግን አሁን ሳይንስና ቴክኖሎጂ እጅግ በተስፋፋበት ዘመን አንዳንዶቹ እጅግ በጣም በሚያሳዝን መልኩ እነዚህን ሱናዎች እየተዉ ይገኛሉ። ቁጥር ስጧቸው please፣ ቁጥር ይሰጣቸው። ዩቲዩብ ምናምን ሳትሏቸው ቁጥር ስጧቸው። የኔ ቁጥር ይሰጣቸው። የኔ ቁጥር ኪታብ ፈላጊዎችን የኔን ቁጥር ስጧቸው please። የኔንና የአንድ admin ወይ ደግሞ የሁለት admin ኦችን ቁጥር ይሰጣቸው። እሺ፣ እናም ከነዚህ መካከል አበይቶቹን እንመለከታለን። ገጽ 169 ኢስላም ይኸውላችሁ ኪታባችሁ የተፈጥሮ ደንቦች ሱነኑል ፊጥራ ይላል። ሱነኑል ፊጥራ የተፈጥሮ ደንቦች ሱነኑል ፊጥራ አንድ ሰው በተፈጥሮ ሊያደርጋቸውና ሊያስወግዳቸው የሚገባው ነገሮችን ነው። ከነሱ መካከል አንደኛ ሲዋክ፣ ጥርስን መፋቅ። ነዓም፣ ሲዋክ በርካታ የሆኑ ጥቅሞች አሉት። በርካታ እንግዲህ ኢንሻአላህ አስታውሱኝ፣ admin ኦች አስታውሱኝ፣ ወይ ደግሞ ሌሎቻችሁም አስታውሱኝ። ለብቻው ሲዋክ ምንድን ነው? ጥቅሙስ ምንድን ነው? ዲናዊ ጥቅም አለው፣ ኢኮኖሚያዊ ጥቅም አለው፣ የጤና ጥቅም አለው፣ የአእምሮ ጥቅም አለው። የተለያዩ ጥቅሞች አሉት። በርካታ ጥቅሞች፣ እጅግ በጣም ብዙ ጥቅሞች አሉት። ለብቻው አንድ ክፍል አድርገን እንመለከታለን። ስለ ሲዋክ ብቻ፣ ሚስዋክ እኛ የምንለው ወይ ደግሞ የጥርስ መፋቂያ። ከነዚህ መካከል ጥርስ መፋቂያ ደግሞ አይነቶች አሉት። እነዚህን ሁሉ بإذن الله تعالى አንድ በአንድ የምንመለከትበትን ሌላ ብቸኛ የሆነ ክፍል እናደርግለታለን። ሲዋክ ነው። ጥርስን መፋቅ የተፈጥሮ ባህሪ ነው። ለዚህም ነው ከገጠር የሚመጣውም ከተሜውም፣ okay፣ ከተሜውም ምን ያደርጋል መሰላችሁ? ጥርሱን ሲፍቅ ታዩታላችሁ። ማንኛውም ሰው በጣም በሚገርማችሁ መልኩ ማለት ነው። ይሄ ምን ያሳያል? ይህ አላህ ሱብሓነሁ ወተዓላ በተፈጥሮ የቸረን ነገር መሆኑ ያሳየናል ማለት ነው። Okay፣ እናም አላህ ሱብሓነሁ ወተዓላ ሰሚውንም ተናጋሪውንም አላህ ሱብሓነሁ ወተዓላ ይወፍቀንና እኛ ይሄንን የተፈጥሮ ሱና በተለይ ጥርስ መፋቅን ዘንግተነዋል። እጅግ በሚያሳዝን መልኩ ዘንግተነዋል። መዘንጋት የለብንም። ይኸው ቁጥር ተለቆላችኋል። በዚህ ቁጥር ዩቲዩቦች በዚህ ቁጥር ደውሉ። ይኸው በዳዋ and Peace በዩቲዩብ ላይ ተለቆላችኋል። በዚህ ቁጥር ደውሉ። ዩቲዩቦች ቁጥሩን ለቅቄላችኋለሁ። በዚህ ቁጥር በዋትሳፕ ያላችሁበትን ሀገር አስቀምጦልኝ ሁላችሁም እንዲደርሳችሁ ይደረጋል بإذن الله تعالى። ያው በዳዋ and Peace ም ዲንን እወቅ በሚለው ዲንን እወቅ ዳዋ and Peace Tube ይኸው በዚሁ በ page ኣቸው እየተናገርኩበት ባለው ለቅቄላችኋለሁ። እናም ኢንሻአላህ በዚሁ ታስተላልፋላችሁ መልእክታችሁን። እናም እስቲ እንመልከት። የመጀመሪያው ያየነው እያየነ ያለነው ምንድነው ማለት ነው? ሱነኑል ፊጥራ ብለን ምን አየን? መጀመሪያ ደረጃ ላይ ሪዝን ወይም ይቅርታ ጥርስን መፋቅ ጥቅሙን በተለያዩ ሁኔታዎች የምናገኘውን ጥቅሙን ኢንሻአላሁ ተዓላ እንዳልኳችሁ ለብቻው ሙሉ ደርስ እሰጣችኋለሁ ቢኢዝኒላሂ ጀለ ጀላሉሁ። ኢንሻአላህ አላህ ለኔ የሚያግራልኝ አላህ ሱብሓነሁ ወተዓላ ወንድሞቼን የምጠቀም ያድርገኝ። ሁለተኛው መግሞጥሞጥና ውሃ ባፍንጫ ስቦ ማስወጣት፣ አፍን መግሞጥሞጥ፣ አፍን ማጠብ በተለይ በሰላት ጊዜ ግዴታ ነው። የሰላት ቅድመ መስፈርት መካከል ውዱእ ነው። ውዱአችን ደግሞ አፋችንን ካልተግሞጠሞጥን አፍንጫችን ውሃ አስገብተን ካላወጣን ትክክለኛ አይሆንም። ለዚህ ሲባል እናደርገዋለን። ነገር ግን ለጤናችን እጅግ ጠቃሚ ነው። ትልቅ ጥቅም ያለው እጅግ በጣም ትልቅ ጥቅም ነው ያለው። እናም ይሄንን ጥቅም ልብ ማለት አለብን። ይሄ ጥቅም ሊያልፈን አይገባም። ምክንያቱም በማንኛውም ሰዓት ነው የውዱኡ ግዴታ ነው። ነገር ግን ከውዱ ውጪ ሁሌም አፋችንን የምንግሞጠመጥ አፍንጫችን ውሃ አስገብተን የምናወጣ፣ ንጽህናችን ሁሌ በአፋችንና በአፍንጫችን ያለው ንጽህና ሁሌ የተጠበቀ እንዲሆን ይጠቅመናል። ይህ ነው ኢስላማችን ጤንነታችንን እንድንጠብቅ ህግና ደንቦች አድርጎልን ይኸው እየጠቀመንና እያገዘን ይገኛል። እስትንጃ እንደዛው ሶስተኛው እስትንጃ ነው። እንግዲህ ማስታወሻ የምትይዙ ያዙ። አንደኛው okay፣ አንደኛው ሲዋክ ነው፣ ጥርስን መፋቅ። ሁለተኛው መጉመጥመጥና ውሃን በአፍንጫ ስቦ ማስወጣት። ሶስተኛው እስትንጃ። እስትንጃ ከሰላት በፊት ከሚከሰቱ ድርጊቶች መካከል አንዱ ነው። እስትንጃ ወይ በውሃ፣ በተለይ በውሃ ቢሆን በጣም የተመረጠ ነው። ውሃ ካላገኘን ባለፈው በተማርነው በደርሳችን መሰረት እንደዚያ ብናደርግ ችግር የለውምና ይህ የሙስሊሞች ባህሪ ነው። ካፊሩ ግም ነው። አስተግፊሩላህ። ለምን ሽንት ቤት ከገባም በስርዓቱ ሳይጸዳ ነው የሚወጣው። ሙስሊም ግን ለእያንዳንዱ የመጸዳዳት ስርዓት ጥንቃቄውን በጠበቀ መልኩ ምንም አይነት ነጅስ ሰውነቱ ላይ ሳይቀር ንጽህናውን ጠብቆ ይወጣል። አልሐምዱሊላህ ይበሉ እስቲ፣ እስቲ አልሐምዱሊላህ ይበሉ። ወላሂ ወላሂ ትልቅ ኒዕማ ነው። ንጹህ ሆነ እኮ ነው የምትሄደው፣ ምንም ሳታፍር፣ ልብስህ ነጅስ የለው፣ ገላህ ነጃሳ የለበት፣ ንጹህ ሆነ ሁሌ ምንም አይነት እፍረት የለብህም። አልሐምዱሊላህ አለዚ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አላህ ምስጋና ይገባው ሙስሊም ያደረገኝ አምላኬ አልሐምዱሊላህ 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 እንበል። እስቲንጃ። አራተኛ ሪዝም መከርከምና ማመንመን። ሪዝ ማለት ይሄ ነው። ቀድሞ ቀመስ ይባላል። ሱናው ማመንመን ነው፣ መቁረጥ ነው። አሳጥሮ መከርከም፣ ማሳጠር። Okay። በመላጨቱ ዙሪያ አንዳንድ ሐዲሶች አሉ። ነገር ግን የተሻለው ማሳጠሩ ነውና አልሐምዱሊላህ ወንዶች ጺማችሁን ወይ ደግሞ ሪዛችሁን አሳጥሩ። ምንድነው ጺማችሁን ደግሞ አሳድጉ። ይሄ የወንድነት ምልክት ነው። አኢሻ ረዲየላሁ ዐንሃ ወአርዳሃ አላህ በአላህ ወንዶችን በጺማቸው ባሳመራቸው አምላኬ እምላለሁ እያለች ትምል ነበር። በጺም አይደለም የምትምለው፣ አላህ ወንዶችን በጺማቸው ባሳመራቸው አምላኬ እምላለሁ ትላለች። ስለዚህ ወንዶች እንደ ሴት እንዳትሆኑ፣ እንደ ሴቶች በተፈጥሮ የላቸውም። ወንድ ግን አላህ አብቅሎለታል። አብቅሎለት ሲያበቃ ያን አጅሬ ሄዳ ትላጨውና የት ጸጉር አስተካካይ ጋር፣ ጸጉር አስተካካዩ በእግሩ ይሄድበታል። ጺም ክብር ነው። ጺም ክብር ነው። ዲያ ማለት ካሳው አንድ ሰው ከፍላጎት ውጪ ጺምህ ላይ ቢያጠቃህ በሸሪዓችን ዲያው ኑስ ዲያ ነው፣ ግማሽ ዲያ። ምን ያህል ክብር እንዳለው ተመልከቱ። አላህ ነው ክብር የሰጠን አልሐምዱሊላህ። ስለዚህ ወንድሞቼን ከእህቶቻችን ጋር አትመሳሰሉ፣ ከእህቶቻችን ጋር አትመሳሰሉ። አላህ ይባርካችሁ። ተውት፣ ያምራል፣ ደስ ይላል። አላህ ስብሓነሁ ወተዓላ ነው በዚህ ያሳመረ እንላቸዋለን። አው ቆሻሻ ውስጥ ለምን እንዲጣል ታደርገዋለህ? ይህን ክብር የተሰጠውን ነገር ቆርጦ እኮ በእግሩ ነው የሚሄድበት። ፊትህ ላይ እንደሄደ አይሰማህም? ፊትህ ላይ እየሄደብህ በእግሩ እንደሄደብህ አይሰማህም? ሊሰማህ ይገባል ወንድሜ። ስለዚህ አላህ በጺምህ አሳምሮሃል፣ ልዩ አድርጎሃል፣ ከወንድ ለይቶ ከሴት ለይቶሃል። ሴት ልጅን እሷን ያለ ጺም አላህ ስብሓነሁ ወተዓላ ፈጠራት። አንተን ደግሞ በጺም አድርጎ ፈጠረህ፣ አሳመረህ። ስለዚህ መጫወቻ አታድርገው። የማንም የካፊር ይሁን ፀጉር አስተካካዩ ሙስሊም ይሁን በእግሩ እየረገጠው እንዴት ካንተ የሆነን ነገር እንደዚህ ሲያደርግ ትፈቅዳለህ? እንዴት ለራስህ ወደድክ ይሄንን ነገር? አንዳንዱ ምን ይላል? ወላሂ ኡስታዝ በቃ ጺሜን ከተውኩት ይቆጠቁጠኛል፣ ያሳክከኛል። ተው እስቲ አንድ ወር ሁለት ወር ተውና ይሄ የሚያሳክክና የሚሆነው ወላሂ አታገኘውም።
አታየውም። እንደውም እኮ በጣም በሚገርማችሁ መልኩ አሁን ፋሽኑ ጺም ማሳደግ ሆነ። በሚገርማችሁ መልኩ፣ በሚገርም መልኩ ወንዶች ጺም ለሞዳ ወይ ደግሞ ለፋሽን ተብሎ ምን ማድረግ ጀመሩ? ጺም ማሳደግ ጀመሩ። አይገርማችሁ? አንዳንዱ ሙስሊም አላህ ስብሓነሁ ወተዓላ ያዘዘውን ትዕዛዝ ትቶ ፋሽን ለመከተል ሲል ጺሙን ይተወዋል። አያሳዝናችሁም? ነቢ ሰለላሁ ዐለይሂ ወሰለም ምን እንዳሉን ታውቃላችሁ ወንድሞቼ? ምን እንዳሉን ታውቃለህ? ሹፍ፣ ንግግራቸው ጠብ አይልም። ምን ብለዋል ሰለላሁ ዐለይሂ ወሰለም? ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከናንተ በፊት የነበሩትን የአይሁዶችንና የነሳራዎችን ማለት ነው፣ የነሱን ፈለግ ትከተላላችሁ። ሽብረን ብሽብር፣ ዚራአን ቢዚራዕ፣ ሐዝወ ልቁዘቲ ቢልቁዘ፣ ወለው ደኸሉ ጁሕረ ደቢን ለደኸልቱሙህ ብለዋል ሰለላሁ ዐለይሂ ወሰለም። ከእናንተ በፊት ያለፉትን የእነዚያን ሙጅሪሞቹን የአይሁዶችንና የነሳራዎችን ሱና ትከተላላችሁ። ስንዝር በስንዝር፣ ክንድ በክንድ፣ እርምጃ በእርምጃ ትከተላላችሁ። ወለው ደኸሉ፣ የደብ የሚባል የሆነ እንስሳ አለ እዚህ በረሃ ውስጥ የሚኖር፣ የእሱ ጉድጓድ ውስጥ እንኳን ብትገቡ እንሽላሊት መሳይ ነው፣ ግን ትልቅ ነው። ምናልባት ይሄን ያክላል፣ ምናልባት 50 ሳንቲሜትር ከዛ በላይ ከዛ በታች ትልቅ ነው። እሱ ጉድጓድ ቢገቡ ከነሱ ተከትላችሁ ትገባላችሁ ብለዋል ሰለላሁ ዐለይሂ ወሰለም። አያሳዝናችሁ? ተመልከቱ። ፋሽን ከሆነ ነገር መካከል አሁን ወንዶች ምን ያደርጋሉ? ሱሪውን ያሳጥራል። ሱሪ ያሳጥራል። ፋሽን ቤርሙዳ ምናምን አይደለም። ሱሪ ራሱ ሱሪ ማሳጠር ተጀምሯል። ልብ ብላችሁ ተመልከቱ፣ ካፊሮቹን ጭምር ሐታ ሱሪ ሲለብሱ ማለት ነው። አያሳዝንም? እኛ የእኛን ሱናን ትተን የካፊሮችን ሱና ስንከተል አያሳዝንም? አንተ ወንድሜ፣ አንተ ወንድሜ አያሳዝንም? አንቺም እህቴ አያሳዝንሽም? የምታደርጊው ስራ የነቢን ሰለላሁ ዐለይሂ ወሰለም ትዕዛዝ ጥሰሽ ስታበቂ የካፊሮቹን ደግሞ ተግባራዊ ስታደርጊ ፋሽን ነው እየተባለ፣ ያ ረቢ ሰትረን፣ ያ ረቢ ሰትረን። መን ተሸበሀ ቢቀውሚን ፈሁወ ሚንሁም ተብሎ ተመስክሮበታል። ነቢይ ሰለላሁ ዐለይሂ ወሰለም ከሰዎች የተመሳሰለ ከነሱ ነው ብለዋል። እኛ ሞዴል ወይ ደግሞ ፋሽን የምንከተል ሱናን ትተን የምንከተል ከሆነ ከነሱ ተመሳስለናል ከካፊሮቹ ጋር። ነስአሉላህ ሰላመተ ወዓፊያ፣ አላህ ነጃ ይበለን። ስለዚህ አንተ ወንድሜ ሱሪህን ለሱና ስትል አሳጥር፣ ዋጅቡን ለማሟላት ስትል፣ ያለበለዚያ ትልቅ አደጋ ውስጥ ገብተሃል። ጀሃነም የተዘጋጀላቸው አሉ። ነስአሉላህ ሰላመተ ወልዓፊያ። ሌላው ጺምን አሁን ወላሂ በፋሽን ነው የሚያሳድጉት ጺም ካፊሩ። የኛም ሙስሊሙ ፋሽን ስለሆነ ጺም የማያሳድገው የሚላጨው ሁሉ ጺሙን ማሳደግ ጀመረ። በዚህ መልኩም አይሁን ማሳደግ ጀመረ እና አያሳዝንም? እስቲ አያሳዝንም ወይ? አንተ ወንድሜ፣ አንቺ እህቴ፣ ይህ ነገር ያሳዝናል አያሳዝንም? እስቲ አያሳዝንም በለኝ። ያሳዝናል እንጂ እንዴት አያሳዝንም? በጣም ነው እንጂ የሚያሳዝነው። አንተ ወንድሜ፣ አንቺ እህቴ፣ አያሳዝንም? ይህ ነገር፣ ይህ ድርጊት በጣም አያሳዝንም? አያንገበግብም? የካፊሮችን፣ የሞዴሊስቶችን፣ የፊልም አክተሮችን፣ የተነዋናያንን ሱና ስንከተል እኛ የነቢን ሰለላሁ ዐለይሂ ወሰለም እና የሰሃቦቹን ትተን የነዚህን መሳኖች፣ የነዚህን ቀፋፊ ባለጌዎች ሱና ስንከተል አያሳዝንም? አያሳዝንህም ወይ? አያሳዝንሽም ወይ? እንዴት አያሳዝንህም? ማንነትህን አይነካህም?
لا إله إلا أنت سبحانك إني كنت من الظالمين። نعم ወላሂ ያሳዝናል። إنا لله وإنا إليه راجعون። من تشبه بقوم فهو منهم። አደጋ እኮ ንግግር ነው፣ ቃል ነው የገቡት ነቢይ ሰለላሁ ዐለይሂ ወሰለም ከነሱ ነው ብለዋል። የመጀመሪያው ሐዲስ ራሱ እኮ ይበቃናል። ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከናንተ በፊት ያለፉትን ህዝቦች አይሁዶችን፣ ነሳራዎችን፣ ካፊሮችን ሁሉንም በየአይነቱ ትከተላላችሁ። እርምጃ በእርምጃ እኮ ነው፣ ስንዝር በስንዝር ትከተላላችሁ። የደብ ጉድጓድ ቢገቡ እንኳን አብራችሁ ተከተላችሁ ትገባላችሁ ነው ያሉት። ይኸው እየተደረገ ነው። በአይንሽ እያየሽ ነው፣ በአይንህ እያየህ ነው። በዚህ በአይን በብረቱ እያየህ ነው። ሱሪ ማሳጠር የነቢይ ሰለላሁ ዐለይሂ ወሰለም ትዕዛዝ ነው። ነገር ግን አታደርገውም ነበር። አሁን ሞዴል ወይ ደግሞ ፋሽን ስለሆነ ማድረግ ጀመርክ። አይቀፍህም፣ አይሰማህም። ትንሽ ለምን አይሰማህም? ትንሽ እኔ ምን ነበርኩኝ? ምን አይነት ሰው ነኝ? ምን አይነት ሙእሚን ነኝ? ለካ ትእዛዛቸውን አላሟላም ነበር። ሁላችንም አፋችን ስንናገር فداك أبي وأمي፣ فداك أبي وأمي፣ فداك أبي وأمي እንላለን። ተግባር ነው የሚፈለገው፣ ምላስ ብቻ መርዘም አይደለም። ስለዚህ እንበርታ፣ እንመለስ፣ ወደ ዲናችን እንምጣ። ጺሜን የማሳድገው ለዲን መሆን አለበት። ሱሪን የማሳጥረው ለዲን መሆን አለበት። አላህ ይህን ያመጣው ሞዴልና ፋሽን ሰበብ አድርጎ ወንድሞቻችንና እህቶቻችን ወደ ዲናቸው የሚመለሱበት ሰበብ ይሁንልን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እሺ፣ ሪዝም መከርከም አራተኛው ሲሆን አምስተኛው ጺምን ማሳደግ ነው። ስድስተኛው በብልት አካባቢ የሚገኘውን ጸጉር መላጨት፣ حلق العانة፣ በብልት አካባቢ የሚገኘውን ጸጉር ማንሳት ያስፈልጋል። አሁን አሁን የቆሻሻ መሰብሰቢያ ነው፣ መጥፎ ነው፣ ለጤንነት ደግ አይደለም፣ በጎ አይደለም፣ አይበጅም። አስወግደው። አሁን አሁን አንዳንድ ወንዶች እና አንዳንድ ሴቶች ያቆዩታል። ትክክል አይደለም። የተወሰነለት ጊዜ አለው። ያን ጊዜ ማሳለፍ የለብህም የለብሽም። እነግርሃለሁ ጊዜውን ስንት ጊዜ ነው የሚለውን እመጣበታለሁ። ሌላው የወንድና የሴት ግርዛት። ስለዚህ ጉዳይ በሰፊው ተናግሬያለሁ። በጣም በሰፊው ደርሱን የፈለጋችሁ ታገኙታላችሁ በዚህ page ኣችን ላይ። የሴት ልጅ ግርዛት ሱና ነው። የወንድ ልጅ ግርዛት ደግሞ ዋጅብ ነው። ደሊሉን ማስረጃውን በሰፊው አብረን ተመልክተናል በዚሁ page ኣችን ላይ በዩቲዩብም እንደገና በፌስቡክም። ምናልባት አሁን በዚህ በዓለም ዙሪያ ያለው ሕግ ሀገራችንም ጭምር ይከለክል ይሆናል። ነገር ግን አመቺ ጊዜ ያገኘ ሰው፣ አመቺ ሁኔታ የተመቻቸለት ሰው ቢያደርገው የነቢን ሱና ሰለላሁ ዐለይሂ ወሰለም ትዕዛዝ ተግባር አድርጓል። ሌላው ስምንተኛው ጥፍርን መቁረጥ። አንዳንድ ወንዶች በተለይ እችን ትንሿን ጣት ያሳድጋሉ። አንዳንዶቹ እችን ያሳድጋል፣ እችኛዋን የቀለበት ጣትን። የማን ሱና ነው? ማን ነው አሳድግ ያለ? አይፈቀድም። አንዳንዱ አይ ኡስታዝ አንዳንድ ምግብ ሲቀረቀር ላወጣበት ነው። አይሆንም፣ አስነ አይገባም። ጣትህን አፍ ውስጥ ታስገባለህ እንዴ? ስርዓት አይደለም፣ ስርዓት አልባነት ነው። ትንሽ እስቲኪኒ ነገር ፈልግና አውጣ፣ ጣትህን አይደለም። ስለዚህ ይሄን ነገር ተጠንቀቁ፣ ተጠንቀቁ፣ አደራ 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 እንዳታሳ። አንቺም እህቴ እንደዚያው አይ እኔ ለባሌ ለማጌጥ ነው ምናምን የሚሉ ሴቶች አሉ። አግጪ ለባልሽ በጣም ምርጥ ነው፣ ግን የተወሰነውን ጊዜ እንዳታሳልፊ። ጊዜውን እመጣልበታለሁ ከነ ሐዲሱ። ዘጠነኛ የብብት ፀጉርን መንጨት ነው። መንጨት መላጨት አይደለም። የብብት ፀጉርን መንጨት ሱና ነው። ሱናው መንጨቱ ነው። መላጨትም ማስወገድ ነው፣ ጥሩ ነው። ነገር ግን ቢቻል ቢቻል መንጨቱን ራሳችንን እናስለምድ። በሐላዋ በምናምን የሚባለው አይደለም። በእጅ ቢነጭ እየለሰለሰ ነው የሚሄደው። ከርዳዳ ሆኖ መንጨቱ ራሱ ላይ አይከብድም ምንም ነገር። ዝም ብለህ በእጅህ ትነጨዋለህ። ራስን ካስለመድክ በቀላሉ ትነጫለህ፣ ትነጫለሽ። በቀላሉ የሚነጭ ነው የብብት ፀጉር። Okay። ስለዚህ በርቱ በርቱ፣ ይሄንን ተግባራዊ አድርጉ። ዘጠነኛው ይሄ ነው። 10ኛ የጣት ጀርባ መገጣጠሚያዎችን እጥፋቶችን ማጠብ። ለዚህ ነው ውዱ ስናደርግ መገጣጠሚያዎችን እናጥባለን። ኮሮና ጉድ እንዳደረጋችሁ አይታችኋል። ኮሮና አሳራችሁን እንዳበላችሁ ሱናውን ጠብቅ ስትባል እሺ አትልም። ለኮሮና ስትል ግን አጅሬ ትፈገፍጋለህ። እጅህን በገባ ቁጥር በዚህ በሳሙና በሳኒታይዘር በምንድነው ይሄ አገር ቤት ምንድነው የሚሉት ምንድነው ስሙን አስታውሱኝ። ስትፈገፍግ ትውላለህ። ያ ሱብሃንአላህ ሱና ጠብቅ። ሱናችን እኮ ነብያችን ሰለላሁ ቢያንስ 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 ስትበላ እጅን ታጠብ፣ በልተህ ስታበቃ እጅን ትታጠባለህ። በማንኛውም ሰዓት ንጽህና ጠብቅ ይልሃል ዲን፣ ምርጥ ዲን። الحمد لله الذي جعلني مسلما። نعم ሎሚ አይደለም፣ ሎሚ አይደለም። ለማንኛውም ስለዚህ እንጠንቀቅ። እጆቻችንን ከነመገጣጠሚያዎቹ ማጠቡ ሱና ነው። Okay፣ በተለይ በውዱ ሰዓት እንዲሁም ከውዱ ውጭ። እንበርታ። جزاكم الله خيرا وبارك الله فيكم። አላህ سبحانه وتعالى ይወፍቀን። አላህ سبحانه وتعالى ኸይሩን ይግጠመን። يا حي يا قيوم يا ذا الجلال والإكرام። ምን ይላሉ? عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال። ምን አይነት ጊዜ ነው? ስንት ጊዜ ነው? ስንት ቀን ነው? እነዚህን ከላይ የገለጽናቸውን ነገሮች ማቆየት የሚፈቀድልን ምን ያህል ጊዜ ነው የሚለውን እስቲ አብረን እንመልከት። አብረን እንመልከት። ዲናችን ልዩ ዲን ነው። በጣም ምርጥ ዲን። ተመልከቱ፣ እነዚህ አሁን ያወጋናቸውን ያወራናቸው ነገሮች ሁሉ በአላህ ተፈጥሮ ልናስወግዳቸው የሚገቡ ነገር አይደሉም? ናቸው፣ ናቸው፣ ወላሂ ናቸው። ስለዚህ ነው سنن الفطرة የተባሉት። ለማንኛውም ኢብን ዑመር رضي الله عنهما ከነቢያችን ሰለላሁ ከአላህ መልእክተኛ صلى الله عليه وسلم እንዲህ ብለው አውርተዋል። من الفطرة በተፈጥሮ መወገድ ካለባቸው ነገሮች መካከል حلق العانة የብልት አካባቢ ጸጉርን መላጨት፣ وتقليم الأظافر ጥፍሮችን መቁረጥ፣ وقص الشارب ሪዝን ወይ ደግሞ ቀድሞ ቀደም ቀመስን መከርከም። አነስ ብን ማሊክ رضي الله عنه እንዲህ ብለዋል። وقت لنا في قص الشارب እንግዲህ የሚከተሉትን ነገሮች በማስወገዱ ዙሪያ የተወሰነልን ጊዜ አለ ይላል። وقت لنا في قص الشارب وتقليم الأظافر ونتف الإبط وحلق العانة ألا نترك أكثر من 40 ليلة ብለዋል። صلوات ربي وسلامه عليه ነቢያችን صلى الله عليه وسلم ቀድሞ ወይ ደግሞ ሪዝም መከርከምን፣ ጥፍርም መቁረጥን፣ ብብትን መንጨትን፣ ብልት አካባቢ የሚበቅለውን ጸጉር መላጨትን 40 ቀን እንዳናሳልፍ ነቢይ صلى الله عليه وسلم ወስነውልናል ይላሉ። ወስነውልናል ይላሉ ነቢያችን صلى الله عليه وسلم።
40 ቀን ወስነውልናል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህን ነገሮች ከ40 ቀን ማሳለፉ ትክክል አይደለም ማለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ እነዚህ ያደረገንን ሸራኢዕ ግልጽ የሆኑ የዲናችን ድርጊቶችን ማክበር አላህን ከፍራት የተነሳ የአላህ ፍራቻን ነው የሚያሳየው። አላህን እንደምትወድ እንደምትፈራው፣ ነቢያችንን እንደምትወዳቸው፣ ትእዛዛቸውን እንደምታከብር እኮ ነው የሚያሳየው። ይህ ነው ድንቅ ዲን፣ ይህ ነው ድንቅ ዲን፣ ድንቅ እምነት፣ ድንቅ ሃይማኖት፣ ድንቅ የህይወት ዘርፍ የሆነው ኢስላም። አላሁ አክበር። እና ምን ይላል አላህ ሱብሓነሁ ወተዓላ? ومن يعظم شعائر الله ومن يعظم حرمات الله فهو خير له عند ربه ይላል። ومن يعظم شعائر الله فإنها من تقوى القلوب ይላል አላህ ጀለ ጀላሉሁ። አው የአላህን ሱብሓነሁ ወተዓላ ድንበሮች መጠበቅ፣ አላህ ያዘዘንን መስራትና እሱ ከከለከለን መራቅ ላንተ ደግ ነው፣ አላህ ዘንድ፣ አምላክህ ዘንድ፣ ጌታህ ዘንድ ክብርን ያሰጥሃል። የአላህን ስብሓነሁ ወተዓላ ግልጽ የኢባዳ የአምልኮ ድርጊቶችን አክብሮ መፈጸም ይህ ከፍራቻ የመጣ ነው። ልብህ ውስጥ ፍራቻ እንዳለ ማረጋገጫ ነው ብሏል አላህ ጀለ ጀላሉሁ ወቀደሰት አስማኡሁ ወላ ኢላሃ ገይሩሁ ጀለ ጀላሉሁ። ስለዚህ እንጠንቀቅ። እነዚህን የተፈጥሮ ባህሪያት፣ እነዚህን የተፈጥሮ ባህሪዎች ተግባራዊ እናድርጋቸው፣ እንጠብቃቸው። አላህን ፈርተን ተግባራዊ በማድረጉ ላይ እንበርታ። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ያበርታን። የነቢይ ሐዲሱን ልድገመው። የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም የሆኑት አነስ ብን ማሊክ ረዲየላሁ አንሁ ምን ብሏል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀድሞ ቀመስ ወይም ሪዝን መከርከምን፣ ጥፍርን መቁረጥን፣ ብብትን መንጨትን፣ በብልት አካባቢ የሚበቅለውን ጸጉር መላጨትን ከ40 ቀን እንዳናሳልፍ ደንግገውልናል፣ ወስነውልናል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ይህ ነው ጤንነትህን የሚጠብቅልህ። ይህ ነው ጤንነት የሚጠብቅልሽ። የነቢ ሰለላሁ ዐለይሂ ወሰለም ሱና ብትከተይ ክብር ታገኛለሽ፣ ክብር ታገኛለህ። ጣት ጥፍሮችን በማሳደግ እንደውም የሚገርመው ነገር በአሁኑ ዘመን ሴቶች እህቶቻችን ተጠንቀቁ፣ ተጠንቀቂ እህቴ። አዎ artificial የሆነ ጥፍር ይተክላሉ። ድመት ይሁን ምን አትለው ምን ያካክላል መሰላችሁ። ስለዚህ ይሄን ነገር እንጠንቀቅ፣ እንራቀው። አላህ ሱብሓነሁ ወተዓላ ቸሩን ይግጠመን፣ አላህ ኸይሩን ይግጠመን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። እነዚህን 10 ነገሮች አንዴ ደግማቸዋለሁ። ያለፏችሁ ጻፉ፣ ያልጻፋችሁ ደግሞ ምን ታደርጋላችሁ? ጻፉ። የጎደለባችሁ ሙሉ፣ ያልጻፋችሁ ጻፉ። አንደኛ የተፈጥሮ የሱና ድርጊቶች ወይ ደግሞ በተፈጥሮ የተፈጥሮ ደንቦች ሱነኑል ፊጥራ፣ አንድ ሰው በተፈጥሮ ሊያደርጋቸውና ሊያስወግዳቸው የሚገባው ነገሮችን እነዚህና የሚከተሉት ዋነኞቹ ናቸው። ከነዚህ መካከል ሲዋክ፣ አንደኛ ሲዋክ ወይ ደግሞ ጥርስ መፋቅ በሉ። ያልጻፋችሁ ጻፉ። አንደኛ ጥርስ መፋቅ ነው። ሁለተኛ መግሞጥሞጥና ውሃ ባፍንጫ ስቦ ማስወጣት ሁለተኛ ነው። Okay። ሶስተኛ ኢስቲንጃ ነው። ሶስተኛ አልኢስቲንጃ፣ ኢስቲንጃ ማድረግ እንግዲህ ምን እንደሆነ ገልጬዋለሁ። ሪዝን መከርከም፣ ሪዝ ወይ ደግሞ ቀድሞ ቀመስን መከርከም ነው ወይ ደግሞ ማመንመን ነው። አምስተኛ ጺምን ማሳደግ፣ ጺምን ምን ማድረግ ማሳደግ።
አንዳንድ ወንድሞቼ የሚያቀርቡት ተልካሻ የሆነ ሰበብ አለ። ተልካሻ፣ አይ ኡስታዝ፣ እኔ እኮ አንዳንድ ቦታ ላይ እዚች ጋር አይበቅልልኝም፣ የሆነ ቦታ ላይ ስለማይበቅልልኝ በቃ እኩል እንዲሆነው ነው ምላጨው። ማንን ነው የምታታልለው? ማንም መሸወድ ነው። ራስን ሸውድ። ምን ህፃን ልጅ አይተሃል? ህፃን እንኳን አይሸወድልም። ተወው ይበቅላል ይላል። አንዳንዱ እዚች ስር እኮ ትንሽ ትጎላለች፣ እሷ እኩል እንድትሆን ነው የምፈገፈጋት ይላል። ተወው ይበቅላል እሱ በራሱ ጊዜ። ለምን ከእህትህ ጋር ትመሳሰላለህ? አንተ እኮ አንበሳ ሆነህ ነው የተፈጠርከው፣ ወንድ አንበሳ። አላያችሁም እንዴ? አንበሳ ራሱ እኮ ከነጸጉሩ እንዴት ያምራል! በአላህ እንዴት ግርማ ሞገስ እንዳለው አይተሃል፣ አይተሻል። እንደዛ ነው የሚሻልህ ወይስ እንደ ድመት መሆን? ወይ ደግሞ ምንድን ድመትም ጺም አላት። ያሳዝንሃል። አታድርገው ወንድሜ፣ ተወው ተወው፣ ይበቅላል። ተው ተው፣ አባቱ ተወው፣ ይበቅላል በራሱ ጊዜ፣ አትንካው። Okay፣ እንደዛ ነውና አትንካው። ስለዚህ አምስተኛው ጺምን ማሳደግ ነው። አምስተኛው ጺምን አዎ። አይ አንዳንድ ኡስታዝ ይላል፣ አንዳንድ ለሚስቱ ያዘ፣ አይ ሚስቴን ስለሚኮሰኩሳት ነው። ይኮስኩሳት። አንተ እኮ የሚኮሰኩሳት መጀመሪያ ላይ ነው። ምክንያቱም አንተ ትላጨዋለህ፣ እንዴት አይኮሰኩስም? ተወው፣ የተወሰነ ጊዜ ተወው። እንደሚኮሰኩስና እንደማይኮሰኩስ አንተ ራስህ ደውለህ ትነግረኛለህ። ያን ጊዜ ሰምተሻል እያንዳንድሽ። እሺ፣ ስድስተኛው በብልት አካባቢ የሚገኘውን ፀጉር መላጨት። ስድስተኛው በብልት አካባቢ የሚገኘውን ፀጉር መላጨት። እሺ፣ ሰባተኛ የወንድና የሴት ግርዛት ሁክሙን የእያንዳንዱ ምን እንደሆነ ተገልጾልሃል። ስምንተኛ ጥፍርን መቁረጥ። ሰምተሻል፣ ሰምተሃል። 40 ቀን በጣም ከበዛ 40 ቀን እንዳታሳልፉ please። Okay፣ 40 ቀን በፍጹም ማለት የለም፣ አያልፍ፣ እንዳታሳልፉ። 8 40 ቀን አድርሱት ማለት አይደለም። በችግር ምክንያት 40 ሊደርስ ይችላል። በጣም አስቀያሚ ነው እኮ፣ ምግብ ውስጡ ይሰረጋል፣ ቆሻሻ ይገባበታል። ሁሌ ስትሞርደው ትውላለች ትውላለህ። ምን ያንን የምታደርግበትን ሰዓት ተስቢህ አታደርግም እንዴ? ሁለት ረካ አትሰግድበትም እንዴ? ሁለት ረካ ብትሰግጂ አይሻልሽም? ተስቢህ ብታደርጊ አይሻልሽም? አንድ ችግረኛ ሰው ብትረጂበት አይሻልሽም? ይሻልሻል። እና ጥፍራችሁን ቁረጡት አሁን አሁን ቢቻል በሳምንት። ዘጠነኛ የብብት ፀጉርን መንጨት። መንጨት ከተላጨም ችግር የለውም፣ መንጨቱ በላጭ። ምክንያቱም ሐዲሱ መንጨት በሚል ነው የመጣው። ሐዲሱ የመጣው መንጨት ብሎ ነው ሐዲሱ የተላለፈልን። እሺ፣ 10ኛ የጣት ጀርባ መገጣጠሚያዎችንና እጥፋቶችን ማጠብ ነው ይላል። እነዚህ 10 ሱነኑል ፊጥራ ቢኢዝኒላሂ ተዓላ ወንድሞቼና እህቶቼ ተግባራዊ እንደሚያደርጉት ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም እነዚህን ነገሮች ተግባራዊ ከሚያደርጉ እነዚህ ተግባራዊ የሚያደርጉ ኸይሩን ይቅጠማቸው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወል ኢክራም። አላህ ስብሓነሁ ወተዓላ ኸይሩን ይቅጠማችሁ። አላህ ስብሓነሁ ወተዓላ ዱንያ አኺራችሁን ያሳምርላችሁ። እንግዲህ ይህ ደርስ ለብዙ ሰው መድረስ የለበትም። ለብዙ ወንድሞቼና እህቶቼ፣ ለብዙ እህቶቼና ወንድሞቼ መድረስ አለበት ወይስ የለበትም? አለበት ወይስ የለበትም? አለበት ወይስ የለበትም? አለበት የምትሉ ይሄን ነገር ከዚህ ደርስ በኋላ ደግማችሁ ለበርካታ ወንድሞች በየግሩፖች በየፔጆች በምታገኙት እድል ሁሉ share ይደረግ፣ share ይደረግ፣ share ይደረግ፣ share ይደረግ። Please አለበት የምትል አለበት የምትይ share አድርግ፣ አዳርስ፣ ወንድሞችህ ይስሙት፣ በዝርዝሩ ይስሙት። እባካችሁ እኔ ብዙ ጊዜ እንደምትመለከቱት ደርሳችን ረዘም ይላል፣ ከ30 ደቂቃ ያልፋል። ብዙ ጊዜ ማውራት አምሮኝ አይደል፣ መለፍለፍ አምሮኝ አይደል። ነገር ግን ምን ፈልገን መሰላችሁ? የምንማረው ትምህርት በደንብ እንዲገባን ከመፈለግ የተነሳ ነው። ትምህርቱ በደንብ ግልጽ እንዲሆን ከመፈለግ ከመመኘት የተነሳ ነው። ስለዚህ እስቲ የት ለምሳሌ ዩቲዩቦች like ኣችሁ የት አለ? የት አለ like ኣችሁ? ተመልካቹ ብዛትና የ like ኡ ብዛት የተመጠነ አይደለም። እንደዚሁ ፌስቡክ የት አለ? እኛ እኮ ይሄን ነገር ወደድን ማለት ኢባዳ ኸይር ስራ ነው። ሌላ እንዲደርስ ሰበብ ሆንኩኝ ማለት እኮ ነው። ይሄ ጣቴ የውመል ቂያማ ሲመጣ ይመሰክርልኛል ለምሳቸው ደግ ነገሮች ሁሉ። እንደዛው ሁሉ ክፉ ከሰራሁትም እጠየቅበታለሁ። በዚህ በጣቴ ላይ ካደረግኩ ምንዳ አገኝበታለሁ ኢንሻአላህ። ለምን በእኔ ሰበብ ሌሎች ሊያዩት ይችላል። በዚህ ምክንያት ደግሞ የኛን ትምህርት ጠል የሆኑ ሰዎች ይሄን አይነት ደርስ እንዳይወገድ ከፌስቡክ ወይ ደግሞ ከዩቲዩብ ጥቃት ያለብንን ጥቃት አታውቁም እናንተ፣ እንዳይወገድ ሰበብ ይሆናል። እየገቡ dislike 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 እያደረጉ እንደገና በውስጥ መስመር ሀተታ እየቀረቡ በርካታ የሆኑ ደርሶች ከዚህ በፊት ተወግደዋል። በርካታ መሻይኾች፣ ኡስታዞች። ስለዚህ like ማድረግ ጥሩ ድርጊት እንጂ ክፋት የለውም። ምንዳ ትመነዳበታለህ ወንድሞችን በማገዝ እንዲያዩት እንዲደርሳቸው በማድረግ። ስለዚህ በርታ። አላህ Subhanahu Wa Ta'ala ዱንያችንን አኺራችንን ያሳምርልን። አላህ Subhanahu Wa Ta'ala ከወደዳቸው ምርጥ ባሮቹ ይከትበን። አላህ Subhanahu Wa Ta'ala ጀዛችሁን በኸይር ይመልስላችሁ። ለዛሬው ያለ ደርስ ይህን ይመስላል። ወደ መድረሳችን ወደዚህ ወደ ዳዕዋ and Peace ዲንን እወቅ ትምህርት ቤት ገብታችሁ መማር የምትፈልጉ የአላህ ባሪያ በሚለው ስም ስር የተለቀቀ link አለ። ይሄን link ነክታችሁ ወደዚህ መድረሳ ወደ ዳዕዋ and Peace የትምህርት ማዕከል ተቀላቅላችሁ በርካታ ትምህርቶችን እንድታገኙ እንዲሆን ይሄን link በዩቲዩብ እና በዋትስአፕ የተለቀቀውን link ኡን በመንካት ወደ ትምህርቱ ወይ ደግሞ ወደ ማዕከላችን ተቀላቀሉ። ብዙ በርካታ አዳዲስ ነገሮችን ታገኙበታላችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም ብያለሁ። አላህ Subhanahu Wa Ta'ala የወደዳቸው ባሮቹ ከሚያገኙት ምንዳ ይከትብላችሁ። አላህ Subhanahu Wa Ta'ala ከፍ ካደረጋቸው ምርጥ ባሮቹ መካከል ይከትባችሁ። በርቱ፣ እንበርታ፣ በኸይር ላይ እንበራታ፣ በኸይር ላይ እንተጋገዝ። አላህ Subhanahu Wa Ta'ala በዱንያም በአኺራም ደስተኞች ያድርገን። በሚቀጥለው ፕሮግራም እስከምንገናኝ ሰላም ቆዩልን። ለ page ኣችን ለዩቲዩብ አዲስ የሆናችሁ subscribe አድርጉ። የደወሏን ምልክት በመጫን ቤተሰብ ሁኑ። አዳዲስ ደርሶቻችን ይደርሷችኋል። ያለፉትንም በቀላሉ አገላብጣችሁ የምትፈልጉትን መመልከት ትችላላችሁ። አላህ Subhanahu Wa Ta'ala ዱንያችሁን አኺራችሁን ያሳምርላችሁ። እንዲሁም ፌስቡኮች follow፣ like ማድረጉን እንዳትረሱ። ቪዲዮንም እንደገና page ኣችንን አሰራጩ። አልሐምዱሊላህ በአላህ ፈድል 100,000 አልፈናል። ኢንሻአላህ ኢንሻአላህ።